እያንዳንዱ ሰው comment ኡን ነው የሚመስልህ፣ ከሚጽፋት ነገር ከሚያረጋት ነገር comment ኡ ላይ ቁጭ ነው። እና በተቻለ መጠን እንደዚህ አይነት የኮሜዲ ስራዎች ይቀራሉ። እና እንግዲህ ብዙ ጊዜ አሁን የገሌ ጀርባ ሲገለጥ የሚባል ነገር መጥቷል። By the way የማንን ጀርባ እንደሚገልጡ አላውቅም። ድሮ መጽሐፍ ገላጭ ነበርና ብዙዎቻችን ጀርባ የለንም እኮ። እንዲያውም ለውጥ ከሚባለው ነገር አንዱ የሰውነት አካል ነው። እውነቴን ነው። ጀርባ ከመጥፋቱ የተነሳ፣ በኑሮ ውድነት ይሄና ይሄ ከመጋጠሙ የተነሳ ጀርባውን ተመቶ እምብርቴን ምናምን የሚል ሰው በዝቷል። በነገራችን ላይ የማንን ጀርባ እንደሚገልጡ ይገርመኛልና ጀርባዬ ከመገለጡ በፊት እኔ ልንገራችሁ፣ እኔ ኮሜዲያን ከመሆኔ በፊት በዓለም ባንክ አጠራር የድሃ ድሃ፣ በጤና ጥበቃ አጠራር patient፣ ባደጉት ሀገራት ህገ መንግስት ዜጋ፣ በተባበሩት መንግስታት ህዝብ፣ በነጋዴዎች customer፣ በምድር ትራንስፖርት እግረኛ እና ይሄ ሁሉ ስም አለኝ by the way። እና እኛ ሀገር ግን ብዙ ጊዜ ከዚህ ሁሉ ቁንስል ስም ተመርጣ የኛ ሀገር ህገ መንግስት ብሔረሰብ በምትለዋ ነው የሚያውቀው። እና by the way ብሔረሰብ ስትሉ አንዱ ለእግር ኳስ ፌዴሬሽን መለመሉት። ያው እኛ ጋር ታውቃላችሁ ክልሎች ሰው ላኩ ምናምን ሲባል አዲስ አበባ ማን አለ ይላሉ። እገሌ ሰውዬ እኮ ውሃ ልማትም ሊሆን ይችላል። በቃ ግባ ይባላል። በአንተ ቦታ እገሌ ዕቃ ሊገዛ መጥቶ ይሆናል እና ይገባልና እግር ኳስ ፌዴሬሽኑ ስራ አስፈጻሚ ሆነና የበፊቱን ጨዋታ list ምናምን ያሉ ያው አበል ምናምን ትንሽ ለመቀነጫጨብ ምናምን ድጎማ ይሰጣቸው ምናምን ተብሎ አነበበ። ሲያነብ best 11 ተብሎ 11 ተጫዋቾች፣ እንዴ 11 ተጫዋች በሜዳ የሚገባው አለ ሰው። ያው 86 ብሔረሰብ ካላት ሀገር 11 ተጫዋች ሜዳ፣ እናንተማ ልም ያላችሁ አህዳዮች ናችሁ። እና የማን ብሔረሰብ ሜዳ ሲገባ የማን ብሔረሰብ ቁጭ ብሎ ይመለከታል? እና አስቸጋሪ ናት እቺ ብቻዋን ተመርጣ ወጥታ by the way ትራፊኮች ጋር መጣች። ብዙ ጊዜ መኪኖቻችን ላይ ካያችሁ መኪኖቻችን ብሔር አላቸው። የአንድ ብሔረሰብ ስም ባጭሩ ይደረግና ታርጋ ላይ ይለጠፋልና አጋጣሚ የትራፊክ ሂደት ነው ያገናኛቸው። ሶስቱ መኪኖች በአንድ ላይ ቺፕስ አደረጉት። አንዱን መኪና check ሲደረግ አጋጣሚ ነው የተገናኙት። የተለያየ ሞዴል ያላቸው ታክሲ አይሱዙም ናቸው። ሶስቱ የአንድ ብሔር ናቸው። የተገጨው የአንድ ብሔር ሆኖ አይገኝም። አጋጣሚ ትራፊኩ አወጣ አጀንዳውን፣ genocide ብሎ ነው የጻፈው። Genocide ነው የፈጸሙበት በመኪናው ላይና ይህን ያህል ያደርገናል። By the way በጣም ጥንቃቄ ያስፈልገዋል። አሁን አሁን ሳታስበው ትሄዳለህ ወደዛ mood ና አስቸጋሪ ነው እና genocide ተብሎ ነው የተጻፈው። እና ይህንን የነገርኳችሁ ምንድን ነው፣ እኛ ሀገር ብዙ ጊዜ ቤት ምናምን ሲሰጣጥ ምናምን የሆነ ብሔረሰብ ትባላ በብሔረሰብ ትደላደላለህ። By the way እኛ ሀገር መሬት የብሔረሰብ አይደል? አልገባ ብሎኝ ማለት ነው። የገባኝ መሬት የብሔረሰብ መሆኑን ኪራይ እንዲቀንስለት ኮንዶሚኒየም ዘጠነኛ ፎቅ ላይ ምናምን የሚኖር ጓደኛ ነበረኝና እርሞን ከቤት ቢወጣ ወንበር G+1 ኑ ባስ አታውቁትም? ከዘጠነኛ ፎቅ ላይ ወጣ ሰው G+1 ኑ ባስ ላይ ተሳፈረ ወጥቶን እውነትም እዚህ ሀገር መሬት የመንግስት ነው ያልኩት እሱን አይቼ ነው። እና ብዙ ጊዜ ቂም እንያያዛለን፣ mood እንያያዛለን። መሬት መያዝ ስለማችል እኮ ነው። ወይ mood ትይዛለህ ወይ ቂም ትይዛለህ፣ አማራጭ የለም። ትንሽ እሷ ነገር ናት ጎላ ብላ የምትወጣውና ካድሬዎቻችን እነፈካና እነተካ እቺን ነገር በጣም ነው የሚወዷት። እውነቴን ነው። ዓለም ላይ ብቻቸውን ቢቀሩ እንኳን ያስቀጥሉት። አሁን አንድ በብሔር የተደራጀ ቴሌቪዥን ጣቢያ ላይ አንድ ሰው interview እየተደረገና ምንድን ነው ሲባል ሉሲን በቅርበት የሚያውቃት ሰውዬ ተብሎ ነው። እና ምን ቢል ጥሩ ነው፣ ሉሲ ምን አይነት ሰው ነበረች ሲባል በሰዓቱ በብሔረሰቦች ላይ ይደረግ የነበረው ጭቆና ያሳስባት ነበር በጣም። እና አሁን በነ ሉሲ ዘመን ስንት ሆነው ነው የሚጨቋቆኑት? እስቲ አሁን እና እንዲህ አይነት ሰዎች ብቻቸውን ራሱ ቢሆን by the way ካድሬዎቻችን በየትኛውም ጎራ ቢሆኑ አንድ አይነት ናቸው። ታውቃላችሁ፣ ላለፉት 30 ዓመታት ከዚህ ከባሌ ጫፍ ወለጋ ጫፍ፣ ከጎንደር ጫፍ መቀሌ ጫፍ፣ ጉራጌ ጠቅላላ ያሉት ካድሬዎቻችን ከህዝብ ነጥለህ ብታወጣቸው አንድ አይነት ናቸው። እነሱ ብቻ የሚግባቡበት ካድሬኛ የሚባል ቋንቋ አለ። እኔ እንዲያውም ሀገራችን ላይ ራስን በራስ ለማስተዳደር አንዱ ቋንቋ አይደል? እኔ የሆነ ቀን ተነስተው ክልልኑን እንዳይሉ ብቻቸውን ካድሬው ታውቃለህ፣ አስፈጻሚ እነሱ ስለሆነ የምፈራው ክልል ይችላሉ፣ ይግባባሉ። መሀላቸው ሄደህ አትግባባም። እና አንተን ብዙ ጊዜ የሚሉን ምንድን ነው፣ ህብረተሰብ ብለው ነው የሚሰይሙ። የሆነ ሰው ሞተ ምናምን ስትሄድ ህብረተሰቡ ካልተባበረን እኛ ምን እናደርጋለን? ህብረተሰቡ እቺን ቃል ነው የምታውቃት አንተ። እና ብዙ ጊዜ ያስቦኩሃል። ያው መብትህን ስትጠይቅ እንዲያውም ከፈለኩኝ በአንተ ብሔረሰብ ቋንቋ አላወራም ምናምን ነገር ይለዋል። ደግነቱ ጉቦ አለ። ለምነን ለምነን ያልተውኑልን ጉቦ አለ። ጉቦ ከሰጣቸው ካድሬዎቻችን በልሳን ያዋሩሃል። በቃ የሆነ ቸበረራ ቸበረራ ምናምን ምናምን ብሎ በልሳን። እና አንዳንዴ ጉቦ መኖሩ አናገሩን ታውቃለህ። በልሳን ያዋሩሃል። ጉቦ ብቻ ስጥ። የሆነ ማህተብ ይዘህ ምናምን መብት አትል። መብት ካልክ ጠላታቸው የመጨረሻ ይቀየሩብሃል። እንደ መቼለታው ፓስተር ነው የሚሆኑ። በነገራችን ላይ ፍቅር ከሰጣቸው ቸርቸር ቅርብ ነው፣ ብዙ የሬሳ ሳጥን ይሸጣል። እና እኔ ሙት ማስነሳት እችላለሁ። እዚህ ጋር አምጥቼ ፍቅር ብቻ ስጡኝ።
ለምን አሁን አያስቸግርህም እኮ ዛሬ ኦንላይን ሆኖ የሚሞት ሰው እኮ መጥቷል። ከሬሳ ሳጥን ውስጥ ስታወጣው ምናምን data እየበራ ምናምን ኦንላይን ፌስቡክ እየተጠቀመ ምናምን የሚሞት ሰው ስለሆነ እናንተን ለማስደሰት የማላረገው ነገር እና ሙት ሁሉ ላስነሳ እችላለሁ። በነገራችን ላይ እና ለነፈካ እንዴት ተመቸናቸው የሚለውን ስንወስድ እኛ በጣም እንከረባበታል። አሁን አንድ ፈካ ስንሞት ኢትዮጵያ ስንሞት ኢትዮጵያ ተብሏል ነበር። የዛ ሰሞን የሆነች ልጅ በየመን በኩል ስጠፋ በረሃ ላይ ቀረች እና የሰፈሩ ሰው ተበሳጨ ምናምን ፈካ ጋ ሄዱ። ይኸው ስንሞት ኢትዮጵያ ተብሎ የኔ ልጅ የመን ላይ ቀረች ምናምን ሲባል እናንተ ዝም ብላችሁ ቤተ ክርስቲያን የምትመላለሱ ከክርስቶስ ልደት በፊት እኮ ኢትዮጵያ እስከ የመን ድረስ ትገዛ ነበር። እቺ ልጅ አሁንም ኢትዮጵያ ነው የሆነችው። እና በጣም ገራሚ ናቸው እነ ፈካ። ከነተካ ይሻላል። እነተካ በጣም መከተል የራሳቸው ስድብ እንኳን የላቸው። አሁን የሆነ ህገ ወጥ የመንገድ ላይ ነጋዴዎች አገኘ አንዱ ተካ፣ ቁጭ በሉ አልና ስልክ ደወለ ወደ ቢሮ። Hello አለ በላይ አካል እና በቃ ዝም ብዬ ጁንታ ልበላቸው ሳልሰድብማ አለቃቸውም ምና ደውሎ ነው እነ ተካ ደውሎ ነው የሚሳደቡት ሁሉ ጠይቀው ማለት ነው። እና እድል ራሱ ስሰጣቸው አይለቃቸውም ነው። አንድ ተካ አሁን ሰርግ ላይ መድረክ ካልመራው አለ እና ቆመና ጠቅላይ ሚኒስትሩ እሳቸው ብቻ በሚያውቁት መንገድ push up ሰርተው ነበር አንዴ እና mic ያዘና ሙሽራው እና ሙሽሪት እንዲሁም ከነ ቤተሰቦቻቸው ኬክ ከመቆረሱ በፊት 10 10 push up ትወርዳላችሁ። ሙሽሮቹ ጫጉላቸው ኮሪያ ሆስፒታል ነው የሆነው። የሰርጋቸው ዕለት push up አሰርቷቸው ጫጉላቸው ኮሪያ ሆስፒታል ነው ሄዶና እነተካን አይዘዝባችሁ፣ የመጨረሻ አይፋቷችሁም። በቃ እነተካ በጣም እና አንዳንዴ by the way ጎዳና ላይ ነጋዴዎችን ካገኘን አይቀር አትሌቲክ ፌዴሬሽን እና ኦሎምፒክ ኮሚቴ በጣም እየተጣሉ ነው ሰሞኑን። ከእነሱ የማይጠበቅ ጭቅጭቅ እኔ እውነት የለምና ከዚህ ሁሉ ወደ ሰላም ቢመጡና ያልታየ ነገር ቢያዩ ህገወጥ ነጋዴዎችን አይቷቸዋቸው ፎቅ እየዘለሉ እኮ ነው የሚሮጡት። እኔ አንዱ ሰሞኑን እዚህ ጋር ታሽጎ ፖሊሶች መጡ እንደ ይለዋለሁ። ኧረ መገናኛ ጋር ሲያባሩኝ ማራቶን ህንፃን ዘላለሁ ብዬ ስድስተኛው ፎቅ መታኝ። አሁን እነኚህ ሰዎች እርዝመት ዝላይ ቢዘሉ ምርኩዝ ዝላይ ብናወዳድራቸው ኦሎምፒክ ላይ ምን ያህል ወርቅ ማምጣት እንደሚቻል አስቡት። እና እነዚህ ላይ ቢሰራባቸው እኔ አሁን እነሱ ብቻ የሚል ነገር አለ። ለምን ወፋፍራሞቹ የ100 ሚሊዮን ምናምን ምናምን በህገ ወጥ እነሱ ለምን አያሯሩጧቸውም? በነገራችን አይታችሁ ከሆነ ዝም ብሎ የ300 ሺህ ብር ብረት ያስቀምጡና ግቢ ውስጥ ስትገባ ያዞራል። የሀገር ብረት እንዲህ ተከምሮ በዚህ ጋር እነሱ ባይቀርቡ አስባችኋል? ከነቦርጫቸው ምናምን ሲሮጡ እነሱ የሆነ ደንብ አስከባሪ አሯሩጧቸው ምናምን ቢያሳየን እንደው አይፈረድባቸው። እና የሆነ ቱቦ ውስጥ ተደብቀው ምናምን ኧረ ክቡር ሚኒስትር እያሯሯጡኝ ነው አንድ በሉኝ እንዴ እኔ ከ100 ሚሊዮኑ 20 ሚሊዮን ለእርሶ ልጅ አንድ የሰጠሁት ምናምን ሲሉ መስማት እንፈልጋለን። በቃ የሆነ ሲሯሯጡ ምናምን ብናያቸው ለምን ዋነኛ እነሱ ናቸው። ምን መክሊት አላቸው አላየላቸውም እንጂ ኦሎምፒክ ኮሚቴ ወርቅ በወርቅ ነው የሚያደርጉ። እውነቴን ነው። በጣም ዘላይ ናቸው። ያንን ዋናተኛ ራሱ ይዘን ሄደን የለም። የሚገርም ነገር እኮ ነው። በጊዮን የለመድኩት እኮ ነው ያለው። ያኔ 140 ምናምን ነኝ ወጥቶና አባትየውም ቀረቡ። ጊዮንን እንኳን ቢያንስ take away እንዲያደርግለት አትሌቲክስ ፌዴሬሽን ጠይቄ ነበር፣ ግን ውሃ ዋና ይናቃል እኛ ሀገር ምናምን ብሎ ነው ያጭበረበሩት። እና by the way ስለ መከረባበታችን ሲነሳ እንዴት እንዴት ነው እየተከረባበትን እዚህ የደረስን የሚለውን ስናይ በጣም እንትን ነው የምንለው። ትዝ ካላችሁ መጀመሪያ አሁን በጣም አይን ውስጥ የገባ ድርጅት አለን ሜቴክ የሚባል። እና ስለ ሜቴክ በፊት ሲያወራ አንድ ወዳጅ ያውቀው ነበርና ስብሰባ ላይ ከአሜሪካ አይን ብቻ ይሰውርልን ሜቴክን፣ አሜሪካን ብቻ እጇን አይኗን ጨለማ እግሯን ቄጠማ ያርግልን፣ ሜቴክ ለእያንዳንዱ ኢትዮጵያ የሚበቃ ኒውክለር ሰርቷል ምናምን ሲል የነበረ ሰውዬ ነው። ሰውየው አውርቶ ሳይጨርስ በማግስቱ documentary ተሰራ ስለ ሜቴክ። እና እነኚህ ህገወጥ ባለስልጣኖች መርከብን በሰው ሀገር ባንዲራ ባህር ላይ ያንሸራሸሩ ምናምን ሲባል ሰውየው ራሱ እኮ ኒውክለር አላቸው ያለው፣ እኔ እኮ ያጎቴ ታየርን መርከብ ሳየው እንዲሁ አበሻ እንደሆነ አውቅ ነበር። በዚህ ደረጃ ነው ይሄ ክርብትብት የምንለው። በጣም የሚገርማችሁ በዛ ላይ አክቲቪስት ሆነን ስናዳላ ቅድም አትሌቲክስን ካነሳሁላችሁ ባድመና ሽራሮውን የኤርትራ ሊያደርግ የሚችል በከፊልም ቢሆን የአልጀርስ ላይ የተፈረመ የሰላም ስምምነት ነበር። በመርህ ደረጃ ተቀብያለሁ አሉ ጠቅላይ ሚኒስትሩ ሲሉ አንዱ ማለት ነው ፌስቡክ ላይ ጻፈ፣ ኤሪትራ ሁለት የኦሎምፒክ የወርቅ ሜዳሊያ አገኘች ብሎ። እና እኔ በዛ ሰዓት ኦሎምፒክ የለ ምናምን ብለን check ስናደርግ ለካ ምሩጽ የሽራሮ ሰው ነው፣ ሽራሮ ነው የተወለደውና ከአንዳንድ ወስዶ ሁለት ሜዳሊያ ነው ያደረገው። እና እንደዚህ አይነት ሰዎች አሉ። በቃ ከአንዳንዴ ለማስደሰት የማያረጉት የማይፈነቅሉት መከረባበት የለም። በቃ አጠብቋቸውም ቤቱ ጋር አድርገው የቱ ጋር እንደሚገቡ እናት አባት እኮ ነው ያስካደን። በነገራችን በደንብ እኮ አሳም አሁን እኛ የኢትዮጵያና የኤርትራን እርቅ በጣም እንወደዋለን። ብዙዎቻችን ደስ ብሎናል። ብዙ ወንድም እህቶቻችን ከዘመድ ተገናኝተዋል። ግን አባቴ አባቴ ብለህ አጅዘው ጋቢ ለብሰህ ማለት ነው፣ አባትና እናቱን ዮሴፍ የቀበርክለት ጎረቤት ያኔ መሄድ ይቻላል ምናምን ሲል ቴሌቪዥን ላይ ቀርቦ እግዚአብሔር ይመስገን ከአባቴ ጋር ልንተያይ ነው። እና የግድ የርቆ አካል ለመሆን ኤርትራዊ አባትና እናት ሊኖረን አይገባም እኛ። እና ተጠራጥረን ነበር ብዙዎቻችን። ኤርትራ የምጽአት ቀን ቀድሞ ገባ እንዴ ማለት ዮሴፍ የቀበርከውን ሰውዬ አስመራ ካገኘው ደርሷል ማለት ነው እዛ፣ ወይ እነሱ ጸሎት ፈጥኖ ሊሆን ይችላል። ብዙዎቻችንን በቃ በጣም አይሆኑ ነው የሆንነው። በነገራችን ይሄ መከረባበታችን ነገር የተለያየ አለ። ቅጽበታዊ አክሮባት አለ። አሁን ቅጽበታዊ የተከርብቶ አደሮችን ያየኋቸው ስቴዲየም ውስጥ ነው። እና እነሱ እየቀወጡት ነው። በቃ የሆነ ሰዓት ላይ የሀገር ባንዲራ ይዘዋል። ታላቁ እስክንድር በሸገር ምድር፣ ታላቁ እስክንድር። ከመቅጽበት ባሶች አልከበቡትም ስቴዲየሙን። ከመክበባቸው በመስኮት ዳቦ ያድሉ ለሁሉም። በዛው ዜማ ግጥም ተቀየረ። የሸገር አርማ ታከለ ኡማ፣ የሸገር አርማ። እና ቅጽበታዊ አክሮባቲስቶች ይባላሉ እነዚህ። ጋር እኔ ከፈራ የመጨረሻ ፈሪ ለእናቱ እኮ የሚባል ነገር አለ። ብዙ ዓመት የሚደበቁ ሰዎች በነገራችን ላይ በጣም ማኛ ናቸው። አንዳንዴ ፈሪ ከሆንክ በጣም ድብቅ ብለህ ምናምን ማሳለፍ ጥሩ ነው። ካልደረስክ ደግሞ የሚደርስብህ አመልጧቸው ይናገራሉ። አንዱ ልጁን አስፋልት እሱ ስልክ ሲያወራ የጎበዝ አርቲስት ናት ምናምን ብሎ ይዟት አስፋልት ሊያሻግራት ነው። አባትየው ጨርሶ እስኪመጣ ዞር ሲል አየ፣ ልጅ ለምን ምን ልታረጋት ነው? ኧረ ምን ነካሁት ላሻግር ነው ምናምን ሲል አመለጠው አርቲስቱ። ኧረ አምጣ የኔ ልጅ፣ ሀገሮቹንም እናሻግራለን ብለው ሰተን ነው ጉድ ነው ምናምን ሲል የሆነ ሲቪል ለባሽ ከጀርባ መታ መታ፣ የምን አሻጋሪ ነው ያልከው ይለዋል። ኧረ እኔ ብሔራዊ ቲያትር ማንም ያቀኛል፣ ጓደኛዬ ሉሌ አሻጋሪ ነው እኔ። በዚህ ደረጃ ከሆንን ሲያመልጥ አስቸጋሪ ነው። አንዱ አመለጠውና ገባ እና ሾፍ ሲያደርገው እስር ቤቱ ይሄ ነገር ሙዚየም ሆነ አላላችሁም እንዴ ምናምን ሲል መጣለት አንዱ። ጸባይን እስካላሻሻልክ ድረስ እዚህ ቁጭ ብለህ ትጎበኛለህ። አሁንም ቢሆን ሙዚየም ነው የሆነውና አንዳንዴ በጣም ይሄ ጥንቃቄ ካላረግ ወዲያው ተከርብቶ አደርከው ከግምት ውስጥ ትገባለህ። እኔ አንዳንዶች የ prime minister ፍቅር ያለባቸው ሰዎች አሉ። በከፍተኛ ደረጃ እውነቴን ነው የምልህ። እነሱ ራሱ prime minister ቢሆኑ የሆነን ሰው ፈልገው ለሱ ሰው የሚተኩሱ ይመስለኛል። በቃ ለምዶባቸው። የሚገርማችሁ እኮ ከመንግስት ጋር ተደጋገፉ፣ አብራችሁ ስሩ፣ በጋራ ስሩ ምናምን አልተባለም። አንዳንድ ተቃዋሚዎች እኮ መንግስትን እንዲህ አቅፎ ከንፈሩን ካልሳመ እና አሁን መንግስት ግብረ ሰዶማዊነት ይሆንብኛል አልሳምም ብሎ እያስቸገረ ነው። እና እንግዲህ ተቃዋሚ የሆነው የመጡ ሰዎች ናቸው። እና ይሄ ምን ያህል ለምን እናንተ አትፎካከሩ ምናምን ሲባል አንዱ አይ መንግስት ገና 18 ዓመት እስኪሞላው እንክብካቤ ይፈልጋል። እና 18 ዓመት የምትመኝለትን ፓርቲ already በዘረራ ተሸንፏል። ይዘዌና ሁለት የተቃዋሚ ፓርቲ ዋናና ምክትል ተደባደቡ ሰሞኑን። እና ገላጋይ ገብቶ አንደኛው እኔ አይደለሁ እንዴ ውጭ ሆኜ ቆሜ ከእስር ቤት ያስፈታው እየጮኸ፣ አንደኛው ደግሞ እኔ ታስሬ አይደል ያስመጣው ምናምን ይለዋል። የድብድባቸው አጀንዳ ምንድነው? ጠቅላይ ሚኒስትሩ ዝናብ አዘነብኩ ምናምን አለ ነው። አንደኛው ተነሳና የኔ ሚስት ናት የዝናብ ሚኒስቴር የምትሆነው ካሸነፍን እና ሚስትን ያለ ማድረግ ይከብዳል። የጠቅላይ ሚኒስትርነትን ወንበር አስረስቶ በዝናብ ሚኒስትር አደባደባቸው እና በዚህኛው ነው የተቀጣቀጡት። Check ማድረግ አንዳንዴ በጣም ይሄ ጀግና ከሆንክ ጠቅላይ ሚኒስትሩ አረንጓዴ ልማት ላይ ሲሰማሩ አንተ ደግሞ በጣም ግብርናው ላይ ከብት ማደለቡ ላይ እንሰማራ ምናምን ብለህ ስራ። የሆነ ሰው እኔ ካልጠገብኩኝ አረንጓዴ ልማት ምን ያደርግልኛል ብሎ ወደ አንተ ሊመጣ ይችላል። መንግስትን በመንግስት አጀንዳ ልታሸንፈው ከሞከርክ ነጥብ ጥለሃል። Almost አውርተሃል። በቃ የእሱን አጀንዳ ተናግረሃል። የእሱን አጀንዳ እግር በእግር ከተከታተልከው። ባለፈው ጠቅላይ ሚኒስትሩ ያው ለሰላም ማስከበሩ የመሩትን ጀነራሎች አሞጋገሱ። ድል ቁርሱ፣ አነፍናፊው ምናምን እያሉ የቅጽል ስም ሰበሰበ። ወረዳ ላይ አንዱ እኔን ከመረጣችሁኝ እንደ ጠቅላይ ሚኒስትሩ አላዳላም፣ ለእያንዳንዱ የወረዳ ነዋሪ የቅጽል ስም አውጣለሁ፣ ሁላችሁም የቅጽል ስም ይኖራችኋል አለና እንጀራ በወጥ አይደለም የቅጽል ስም፣ በቃ ካነሳ ተበልተሃል፣ ካነሳ ተበልተሃል። አጀንዳ ማሸነፍ ከፈለግ በራስ አጀንዳ መጥተህ ትሞክራለህ ምናምን፣ ነጥብ ጥለህ ብትሸነፍ ይቀላል። በተሄደበት መንገድ ከሄድክ almost ዜሮ በልተሃል። በቃ እኛ ምንድን ነው በዛው መስመር ስለምንንቀሳቀስ በነገራችን ላይ ወደ ሌላ ወደ ሌላ መሄድ አንፈልግም። ታግለን እዛችሁ ጋር ነውና ተሰልፎ አደር የሆነውም ለዛ ነው። በአንድ ቀን መሰለፍ ምናምን አሸናፊ የምንሆን ነው ይመስለን። አንዱ ከቤት ሲወጣ እኮ ነው ለሰላማዊ ሰልፍ እማዬ በቃ ይኸውልሽ ስልኬ ከጠፋብሽ ሚኒስትር አድርገውኛል ማለት ነው፣ ሚዲያ ላይ ጠብቂኛል። እና የወጣ ቀን እንዴት ብለህ ነው ሚኒስትር የምትሆነው? እስኪ ትግል እንደሚያስፈልገው ምናምን ጥንካሬ እንደሚያስፈልገው ግርፋት እንዳለ ቸብ ቸብ እንዳለ ታሪክ ልትሆን እንደምትችል ምናምን ማወቅ አለብን። መሀል ላይ ቸብ ቸብ እኮ አለ አይዘዌና